በየዓመቱ በዓለም አቀፍ ደረጃ በፈረንጆቹ ጥቅምት 20 የሚከበረው የዓለም የአየር ትራፊክ ተቆጣጣሪዎች ቀን ዘንድሮም ለ100ኛ ጊዜ የአየር ትራፊክ ቁጥጥር ዓመት በሚል መሪ ሀሳብ በኢትዮጵያ የአየር ትራፊክ ተቆጣጣሪዎች ማህበር ዕለቱ ተከብሯል። ዕለቱም በዓለም አቀፍ ደረጃ መከበሩ በቀን በዓለም ላይ የሚካሄዱ ከ100 ሺህ በላይ በረራዎችና 4 ቢሊዮን መንገደኞችን የአየር ላይ ደህንነት ለሚቆጣጠሩ የዘርፉ ባለሙያዎች ክብር ከመስጠትም ባለፈ ግንዛቤን ለመፍጠር እንደሚረዳ የኢትዮጵያ የአየር ትራፊክ ተቆጣጣሪዎች ማህበር ምክትል ፕሬዝዳንት ተናግረዋል። ከዕለት ወደ ዕለት የበረራ አድማሱን እያሰፋ ባለው የኢትዮጵያ አየር መንገድ በቀን ከ400 በላይ በረራ 130 በሚጠጉ የአየር ትራፊክ ተቆጣጣሪዎች ከመመራቱም ባለፈ ከፍተኛ ትኩረትን በሚጠይቀውና ተጠያቂነትን ባነገበው የሙያ ዘርፍ ላይ የተሰማሩ ባለሙያዎች አሁን ላይ ያለውን የኑሮ ጫና መቋቋም ባለመቻላቸው መንግስት ተመጣጣኝ ክፍያ እንዲመድብላቸው ምክትል ፕሬዝዳንቷ ጥሪ አቅርበዋል።
በአማካኝ በቀን በሀገራችን የሚገኙ የአየር ማረፊያዎችን በመጠቀም ከ400 በላይ የሚነሱና የሚያርፉ በረራዎች ሲኖሩ ከ120 በላይ የኢትዮጵያን አየር ክልል አቋርጠው የሚያልፉ በረራዎች ይስተናገዳሉ። በዚህም ለሀገራችን የውጭ ምንዛሬ በማስገኘት የማይናቅ አስተዋጽኦ እናደርጋለን። ዘመኑን የዋጀ መገልገያ መሳሪያ እና አሰራር መዘርጋት የሚጠይቅ፣ ከዚሁም እኩል ለኩል ሙያተኛውን በተለያየ ስልጠና በማብቃት ተገቢ ጥቅማ ጥቅሞችን በማስከበር፣ ደሞዙን በማሻሻል የስራ ተነሳሽነትን መጠበቅ እንደሚገባ በማሳሰብ ማህበሩም ከሚመለከተው አካል ጋር አብረው ለመስራት ከመቼውም ጊዜ በላይ ዝግጁ መሆኑን በመግለጽ ነው።
የሲቪል አቪዬሽን ባለስልጣን ዋና ዳይሬክተር ጌታቸው መንግስቴ በበኩላቸው ዘርፉን ከማዘመንና ቀልጣፋና ደህንነቱ የተጠበቀ አገልግሎት ከመስጠት ረገድ ባለስልጣኑ በተያዘው በጀት ዓመት አዲስ የራዳር ግዢ ለመፈጸም ማቀዱን፣ የባለሙያዎች ሙያ ምዘናና የደረጃ አሰጣጥ ስርዓት መመሪያ አዘጋጅቶ ለውሳኔ ማቅረብ ስለመቻሉ ጠቁመዋል።
ተመራጭ አሰራሮች ተከትሎ ደህንነቱ የተጠበቀ፣ ቀልጣፋ፣ በስርዓት የሚመራና ኢኮኖሚያዊ የአየር ትራፊክ አስተዳደር ለመተግበር ከፍተኛ ሀገራዊ ኃላፊነት የተጣለበትም ተቋም ጭምር ነው። በጀመርነው የበጀት ዓመትም አዲስ የራዳር መሳሪያ ግዥና ተከላ የምናከናውን ሲሆን የሰራተኞች የተሻለ ጥቅማጥቅም መመሪያ ዝግጅትም በመጠናቀቅ ላይ ይገኛል። ከዚህ በተጨማሪም የባለሙያውን ብቃትና የሙያውን ደህንነት ያስጠብቃል ተብሎ የታመነበት የአየር ትራፊክ ተቆጣጣሪዎች ምዘናና የደረጃ አሰጣጥ መመሪያ ተጠናቆ ለውሳኔ ቀርቧል። ወደፊትም ሙያውንና ባለሙያውን ለማሳደግ የሚቻለውን ሁሉ ለማድረግ ቃል እየገባን በድጋሚ ለአየር ትራፊክ አገልግሎት 100ኛ ዓመት እና ለዓለም አቀፍ የአየር ትራፊክ ተቆጣጣሪዎች ቀን እንኳን አደረሳችሁ እላለሁ።
የኢትዮጵያ አየር መንገድ በዓመት ከ4.5 ቢሊዮን ዶላር በላይ ገቢ የሚያስገባ ሲሆን ይህም ከሀገሪቱ የልማት ግብ እቅድ 5.7% ድርሻ እንዳለው የተናገሩት በትራንስፖርትና ሎጂስቲክ ሚኒስትር ዴኤታ ዳንጌ ቦሩ ከ193 ሀገራት አየር መንገዱ ከ1 እስከ 5 ባለው ደረጃ መካተቱ በራሱ በደህንነትና ቁጥጥሩ ላይ ለተሰራው አስተማማኝ ስራ ምስክር ነው ብለዋል።
እንደሚታወቀው በተደጋጋሚ እንደሚገለጸው አገራችን ኢትዮጵያ ወደብ አልባ ሀገር እንደመሆኗ የአየር ትራንስፖርት ዘርፍ ለሀገራችን ኢኮኖሚያዊ እድገት የሚያበረክተው አስተዋጽኦ መተኪያ የሌለው ነው። የዓለም አቀፉ የአየር ትራፊክ ማህበር በቅርቡ ባወጣው ጥናት መሰረት የሀገራችን የአየር ትራፊክ ኢንዱስትሪውና ከዘርፉ ጋር በቀጥታ የተቆራኙ የስራ ዘርፎች የሆኑት ለሀገራችን ዓመታዊ የሀገር ውስጥ ምርት GDP 1.54 ቢሊየን የአሜሪካን ዶላር ድርሻ አላቸው። ከውጭ ሀገራት ጎብኚዎች ማለትም ከቱሪዝም ዘርፉ የሚገኘውን በዓመት በአማካይ 2.61 ቢሊየን የአሜሪካን ዶላር ገቢ እዚህ ላይ ስናክልበት አጠቃላይ ገቢው 4.15 ቢሊዮን የአሜሪካን ዶላር ሲሆን ይህም ከአጠቃላይ የሀገር ውስጥ ምርት GDP 5.7% ድርሻ ያለውና ከ1.1 ሚሊዮን በላይ ለሚሆኑ ዜጎቻችን የስራ ዕድል መፍጠር የቻለ ትልቅ ኢንዱስትሪ ነው።
ለአየር መንገዱ እድገት የአየር ትራፊክ ቁጥጥር ማህበሩ ላበረከተው አስተዋጽኦ ምስጋናን ያቀረቡት የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው ቀልጣፋ፣ ደህንነቱ የተጠበቀ፣ የደንበኛውን ፍላጎት ያሟላ የአየር ትራፊክ ቁጥጥሩ በቴክኖሎጂ የተደገፈ ሊሆን እንደሚገባ አሳስበዋል።
የተቀላጠፈ፣ ደህንነቱ የተጠበቀ፣ የደንበኞችን ፍላጎት ያሟላ፣ efficient, effective የሆነ air transport አገልግሎት መስጠት ያስፈልጋል።
ይህንን ነው እውን ለማድረግ ሌትና ቀን ተግተን የምንሰራው። በዚህ ውስጥ የ air traffic service ኡ አዲስ አበባ መዲናችን እንደመሆኑ፣ ኢትዮጵያም መነሻችን እንደመሆኗ መጠን air traffic service ኡ በቴክኖሎጂም የተደገፈ ሆኖ efficient መሆን አለበት።
በዕለቱም ለዘርፉ የተሻለ አስተዋጽኦ ላበረከቱ የዘርፉ ባለሙያዎች የእውቅና ሰርተፍኬት ተበርክቷል። በተጨማሪም የዘርፉ ባለሙያ የነበሩና የላቀ አበርክቶ የነበሯቸውን አቶ ግርማ ያሚን የህይወት ዘመን ተሸላሚ ያደረገ ሲሆን፣ ከዚህ በኋላም በአቪዬሽን ዘርፉ ላይ የሚበረከቱ ሽልማቶች ግርማ ያሚ Award ተብለው በስማቸው መሰየሙንም ይፋ አድርገዋል።
ይህ እውቅና በሙያ ውስጥ ላሉ ለሌሎችም አባላት ሞራል የሚሰጥና ተነሳሽነትን የሚጨምር ስለሆነ ይህን ላዘጋጁት የማህበራችን አባላትና ለአየር ትራፊክ management ዳይሬክተር በድጋሚ ምስጋና አቀርባለሁ።